ፍቅር ታውቃላችሁ፣ ከና በእናንተ ብዙ ሰው እንደሚማር፣ በእናንተ ፍቅር ብዙ ሰው እንደተማረም ታውቃላችሁ። እና ይህንን
ኤፊ እንግዲህ በተለያዩ ምክንያቶች ከዩቲዩብ ጠፍቶ ከርሟል። የራሱ ምክንያት አለው። እንዲሁም ደግሞ በነ ሩታና በአብርሽ ምክንያት ያው ሰሞኑን ድባቡ እጅግ በጣም ቀዝቅዟል። እንግዲህ እጅግ በጣም አዝኖ እጅግ በጣም ተክዞ ዛሬ ስለ አብርሽና ስለ ሩታ አንዳንድ ነገር ሊለን ብቅ ብሏል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ በድጋሚ መጥቼላችኋለሁ። እንዲሁም በአብርሽና በሩታ ጉዳይ እንግዲህ ኤፊ ዛሬ ተከስቷል። እውነት ለመናገር የውስጡን መከፋት፣ የውስጡን ማዘን፣ የውስጡን መተከዝ እጅግ በጣም ፊቱ ያስታውቅበታል። እጅግ በጣም አዝኗል። እጅግ በጣም ውስጡ ተሰብሯል። እውነት ምንድን ነው ያለው? እኔ በህይወት እያለሁ እናንተ መቼም ቢሆን እንድትለያዩ አልፈልግም፣ አትለያዩም፣ አብርሽና ሩታ አይለያዩም ብሎ አንዳንድ መልእክቶችን አስተላልፏልና እውነት እጅግ በጣም ያሳዝናል። ነገሮችን ለማስተካከል እንግዲህ የቻለውን በሙሉ እንደሚያደርግ አልጠራጠርም። ኤፊ እጅግ በጣም ምርጥ ሰው ነው። ሁላችንም እናውቀዋለን። ብዙ ጊዜ ቪዲዮ አይሰራም፣ ግን አልፎ አልፎ ነው ከነሩታም ጋር እንዲሁም በራሱም ቻናል አንዳንዴ ነው ብቅ የሚለውና ግን ብቅ በሚልባት ሰዓት ያው እናውቀዋለን ሁላችሁም እጅግ በጣም ምርጥ ልጅ ነውና አስተዋይ የሆነ ልጅ ነው እና ይሄንን ችግር እሱ እንደሚፈታው ትልቅ ተስፋ አለኝ እኔ በራሴ ማለት ነው። ምክንያቱም አብርሽና ሩታ ማለት ፍቅረኛሞች ናቸው። እጅግ በጣም ትንሽ ጊዜን የቀራቸው ሊጋቡ። በዚህ አጋጣሚ ያው በቅርቡ እንደሚጋቡ ሚስጥር አውጥቷል ኤፋ እና ይህንን ነገር በመካከላቸው በመግባት እንደሚያስተካክል አልጠራጠርም። እንዲሁም ደግሞ በቪዲዮ ባልወጣም ነገር ግን በውስጥ ስልክ ከእነሱ ጋር እየተነጋገርኩ ነው፣ ከእነሱ ጋር እያወራሁ ነው። በቅርብ አዲስ ነገር ይኖራል ብሏል። እንግዲህ በቅርቡ ይስተካከላል ብሎ ተስፋ ሰጥቶናል። በጣም ተስፋ እናደርጋለን። እውነት ለመናገር ያስተካክለዋል ብዬ ተስፋ አረጋለሁ። እውነት በጣም አንዳንዴ ስሜታዊ መሆን ግን ማለት ነው እጅግ በጣም ነው እንትን የሚለው፣ እውነት እጅግ በጣም የሌለ ዋጋ ያስከፍለናል። እልህ ስሜት በጣም ትልቅ ዋጋ ያስከፍለናል። እዚህ አንዱ ዋጋ እያስከፈላቸው ያለው አንዱ የአብርሽ እልህ ነው። ሁለተኛ ደግሞ የሩታ አለመናገር ነው። በቃ ዋጋ እያስከፈላቸው ያለው ሁለቱን ሁለቱ ቁጭ ብለው ነገሮችን ለመፍታት አለመሞከር ነው። በእርግጠኝነት ብዙ ዩቱበሮች አሁን እንደተረዳሁት በአብርሽና በሩታ ዙሪያ ያሉ ጓደኛሞች፣ ዘመዶች ከሚዲያው እልም ብለው የጠፉበት ምክንያት የእነሱን ጉዳይ ለመፍታትና አሁን ተረድቻቸዋለሁ። እውነት የእነሱን ጉዳይ ለመፍታት እያመቻቹ እያስተካከሉ ነው ብዬ ተስፋ አረጋለሁ። ከሀይሚና ከቡራ ጨምሮ ማለት ነው። እነ ሙቪ እና ሀሰን ተሰባስበው ችግሩን ይፈቱታል ብዬ አስባለሁ። በቃ እዚህ ሂደት ላይ ሆነው ይመስለኛል እንግዲህ ጥፍት ብለው የከረሙት። ነገር ግን ያው ሰሞኑን ለምን ወጥተው አልተናገሩም እነሱ እያልን እየወቀስናቸው ነበር። ግን አንዳንዴ ከባድ ነው በሰው ላይ መፍረድ። እነሱስ ምን እንደገጠማቸው እናውቃለን አናቅም? እውነት እነሱም እዚህ ሽምግልና ላይ ይኖሩበታል። እንግዲህ አብርሽና ሩታን ችግር ለማስተካከል አንዳንድ ነገሮችን እያደረጉ ሊሆን ይችላል ብለን እናስብ። አንዳንዴ በመልካም ነገር መረዳትም መልካም ነው፣ በመጥፎ ብቻ ከመተርጎም ማለት ነው። እና እንኳን ቤተሰብ የራስ አይደለም እኛ ተመልካቾች እውነት እውነት እኔ በራሴ ማለት ነው በእኔ ሩታና አብርሽ እንዲለያዩ በፍጹም አልፈልግም፣ በፍጹም። ምክንያቱም እጅግ በጣም ነው የምንወደው በቃ አብርሽንም አሁን ትላንትና ስሜታዊ ሆኖ ሩታን በእርግጥ ጥፋት የለባትም አላልንም። ሩታንም ጥፋቷን ተናግረናል። እውነቱ እውነቱ ነው። አንዳንድ ጊዜ ዝጋ ማለት ነው ለአንድ ሰው ብቻ ወግነን አንድ ሰውን እንድንሰድብ ወይ አንድ ሰውን እንድንወቅስ የምትፈልጉ ሰዎች አላችሁ። ግን እኔ በፍጹም እንደዛ አላደርግም። ማንም በይ ብሎኝ አላልም። ማንም አድርጊ ብሎኝ አላደርግም። ያየኋትን እውነቷን ነጭ ነጯን አስቀምጣለሁ እዚህ ጋር በቃ ጥፋተኛውን እናገራለሁ።
ጥሩ ያደረገውን ደግሞ እውነት እውነቱን ነው። በቃ እዚህ ቻናል ላይ እኔ አንድም ቀን ውሸት ዋሽቼ አላቅም። የመሰለኝን የታየኝን እናገራለሁ። ሩታም ጥፋቷን ነግረናታል። ነገር ግን ሴት አይደለችም ወይ? እንዴት በዛን ሰዓት አውጥቶ ይወረውራታል? ቢያንስ እሱ ዞር አይልም ወይ ስላልኩኝ ትላንትና ዛሬ comment ላይ እየገባችሁ ብዙ ነገር የተናገራችሁ ልጆች አላችሁ። ግን እኔ ለአንድ ሰው ወግኜ አንድ ሰውን ብቻ አልወቅስም። እንደዛ ማድረግም አልፈልግም። ሁሉም የየራሱ ጥፋት አለው፣ ጥፋቱ ይናገረዋል። እኔ ለአንድ ሰው ማሽቃበጥ ብቻ ወይም ደግሞ አንድን ሰው ስለምወደው ብቻ ለዛ ሰው ተለጥፌ መናገር አልፈልግም። ያኛውን ለምን ሁለቱም ጥፋት አለባቸው፣ ጥፋታቸውን መናገር አለባቸው። ቀን በአብርሽ ለምን አውጥተህ ሩታን ወረወርካት፣ ለምን አስወጣት ከቤት ባልኩት እጅግ በጣም ብዙ ሰው ተናግሮኛል። ቤተሰብ እጅግ በጣም ግን ይቺ ልጅ ሴት ናት። በዛን ሰዓት ብትደፈር ብትታፈን ብዙ ነገር አለ። ሴት ልጅ እንዴት በማታ ውጭ ተብሎ ይወረወራል? ነውር አይደለም? ቤተሰብ በተለይ በተለይ ሴት ሆናችሁ ሴቶች ደግሞ ከሴት ጎን ቁሙ እንዴ! ምንድን ነው እንደዚህ? ሴት ናችሁ። ነገ ጧት እናንተ ላይ ምን እንደሚፈጠር አይታወቅም። ምን እንደሚገጥማችሁ አታውቁም። ሁለቱም ጥፋት አለባቸው። ሁለቱም ጥፋታቸውን ተነጋግረው ይቅር ተባብለው ህይወታቸውን ቢቀጥሉ መልካም ነው ባይ ነኝ። ምክንያቱም የአብርሽና የሩታ ህይወት እንደ ማንኛውም ህይወት በአልጋ ለአልጋ የመጣ ህይወት አይደለም። ይሄንን እናንተ ሁላችሁም ታውቃላችሁ። አብርሽና ሩታ ለህይወታቸው እጅግ በጣም ብዙ ዋጋ ከፍለዋል። ሩታ ዋጋ ከፍላለች፣ አብርሽም ዋጋ ከፍሏል። ስለዚህ ይሄ በማይረባ ውጥንቅጥ ነገር የነሱ ህይወት የነሱ ትዳር የሚፈታ የሚበተን አይደለም በፍጹም። እንዴ ባልና ሚስት መካከል እኮ ብዙ ነገር ይፈጠራል። ነገር ግን ይሄ ምንድን ነው? አሁን ሁለታችሁ ጋር አብርሽ ጋም ስሜታዊነት ነው ያለው፣ ሩታም ጋር እልህ ነው ያለው። ግን ያ እልህና ስሜታዊነት የባሰ እየከፋ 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 መጥቶ እየሰፋ መጥቶ እዚህ ላይ ደርሰዋል። ስለዚህ አሁንም ቢሆን ከዚህ በኋላ ላለው ያለፈው አልፏል። ከዚህ በኋላ ላለው አሁን ኤፋ እንዳለው ገብቶ ነገሮችን ለመፍታት እየሞከርኩ ነው፣ የቻልኩትን ሁሉ እያደረግኩ ነው ብሏል። እንግዲህ ሰሞኑን መልካም ነገር እንደሚፈጠር አልጠራጠርም። ፈጣሪ እውነት አንዳንድ ጊዜ ማለት ነው ትንሿ ነገር እኛ ካሰፋናት ትሰፋለች፣ ካጠበብናት ደግሞ ትጠባለች። እነሱ እራሳቸው ናቸው ይህንን ነገር ያሰፉት። በቀላሉ መፍታት ይችሉ ነበር፣ ግን ያው የት እንደደረሰ ለቤተሰብ ለዘመድ ተረፈ። እና እንግዲህ ውድ ቤተሰቦቼ አንዳንድ ጊዜ ብዙ ነገር አስተማሪ ነገር አለ የሚለቀቅ እንደዚህ በእንደዚህ አይነት መልኩ የሚለቀቁ ቪዲዮዎች ህይወታችንን ድንገት ምን መጥቶ እንደሚበጠብጠው አናውቅም። ስለዚህ ኋላችንን ጀርባችንን እያጸዳን መልካም ነገር ይዘን ብንቀራረብ ብንተዋወቅ ነው የሚሻለው። ዳኒ ግን ማለት ነው ዋጋ እንደምትከፍል አልጠራጠርም። እንደዚህ ያረክበት ይሄ ሁሉ ውጥንቅጥ፣ ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ በአንተ ምክንያት ነው፣ ሌላ በማንም አይደለም። ስለዚህ አንተም አስብበት። ደህና ሁኑልኝ ውድ ቤተሰቦች። የቻናሌን like፣ share፣ subscribe እያደረጋችሁ።